የዶክተር ወዳጄነህ መልእክት ለብፁዕ አባታችን አቡነ ኤልያስ፣ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ። ብፁዕነቱ በአባትነት ስልጣኖ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ ያየሁት ሰማሁት። በመጀመሪያ የኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዚያማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷ ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። እንግዲህ መልእክቱ ደጋግሞ ቢደርሰኝ እቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር በሉኝ። እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ። ዶክተር ወዳጄነህ መሐረነ። ከዚህ ጋር በተገናኘም ባልተገናኘም መንገድ የተሳሳተ መረጃ የምታቀርቡ አንዳንድ ሚዲያዎች ብትታረሙ መልካም ይመስለኛል። አንድ ሰው ታዋቂም ሆነ አልሆነ፣ ተማረም አልተማረ ወደ ቤተ ክርስቲያን መምጣቱ መመለሱ ጥቅሙ ለእርሱ ነው እንጂ ለንጽሕት ቅድስት ቤተ ክርስቲያን የሚጨምርላት አንዳችም ነገር የለም። እገሌ ወደዚህ ተመለሰ በሚል ያልተረጋገጠ ዜና እግዚአብሔር አይከብርም፣ ሃይማኖትም አይጠቀምም። ዶክተር ወዳጄነህ መሐረነ።